ሰላም፣ እንዴት ናችሁ? ይህ ሳምንታዊ ሳቴላ ሾው በአሻም ቴሌቪዥን። ሳምንታዊ ሳቴላ ሾው እንግዲህ ዘወትር እሁድ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት ተኩል፣ እንደዚሁም ደግሞ ማክሰኞ ምሽት ከ3 ሰዓት እስከ 4 ሰዓት እንዲሁም ሐሙስ ምሳ ሰዓት ወደ እናንተ እየቀረበ የሚገኝ፣ ትኩረቱን ሴቶች ላይ አድርጎ ጠንካራ ሴቶች ባሉበት እየተገኘ የእነሱን የህይወት ተመክሮ እየቃኘ ወደ እናንተ የሚያቀርብ የቴሌቪዥን ፕሮግራም ነው። ዛሬም እንደተለመደው ከአንዲት ጠንካራ ሴት ጋር እገኛለሁኝ። ከእሷ ጋር ቆንጆ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ የምትከታተሉኝ ከወዲሁ እየጋበዝኩኝ ይህንን ፕሮግራም ወደ እናንተ አዘጋጅቼ የማቀርብላችሁ እኔ ሳቴላ ወርቁ ነኝ። መልካም ጊዜ። እንዴት ነሽ?
እግዚአብሔር ይመስገን።
ወደ ሳቴላ ሾው፣ ወደ ሳቴላ ተመልካቾች እንኳን በሰላም መጣሽ።
እንኳን ሰላም ቆያችሁ።
እንግዶቼ እንግዲህ ማንን ያመጣችሁ ዛሬ ደግሞ እያሉኝ ነው ተመልካቾቼ፣ እና እስቲ ራስሽን በማስተዋወቅ እንጀምር።
እኔ ስሜ ፀሐይ ደምሴ እባላለሁ። የስራ ድርሻዬ በአሁኑ ሰዓት በአዲስ አበባ ከተማ አስተዳደር ምግብ መድኃኒት ባለስልጣን የሰው ኃይል ዳይሬክቶሬት ዳይሬክተር ነኝ። ያው የተወሰነ ጊዜ የስራ experience አለኝ። ወደ 19 20 ዓመት ያው በተለያዩ ስራዎች ቆይቻለሁ ማለት ነው።
እሺ ፀሐዬ፣ በድጋሚ እንኳን ደህና መጣሽ እላለሁኝ። እስቲ እንግዲህ ዛሬ ላይ የአዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን ዳይሬክቶሬት ዳይሬክተር የሰው ኃይል አስተዳደር የሆነችዋ ፀሐይ ዝም ብላ እዚህ ጋር አልመጣችም። እንዳልሽው 20 ዓመት የስራ experience ም አለ። እንመጣለን ወደሱ፣ ወደ እናትነቱ እንመጣለን፣ ወደ ብዙ ነገር እንመጣለን። ግን ከዛ በፊት የሆነ ቦታ አይደረስም ቶሎ አይደል? እያንዳንዱ ነገር ትጋት፣ ልፋት ይጠይቃል። እና እስቲ ወደ ልጅነትሽ ልመልስሽ እና የት ነው የተወለድሽው? የት ነው ያደግሽው?
እኔ የተወለድኩት ያው በትንሿ የገጠር ከተማ፣ በበፊቱ የደቡብ ኦሞ ዞን ጅንካ ከተማ ነው ተወልጄ ያደግኩት።
የጅንካ ልጅ ነሽ?
የጅንካ ልጅ ነኝ። ጅንካ ከተማ ተወልጄ ያደግኩኝ። ከዛም የመጀመሪያ ደረጃ ትምህርቴን በጅንካ አንደኛ ደረጃ ትምህርት ቤት ወይም ቄራ በሚባለው ትምህርት ቤት ከአንደኛ እስከ ስድስተኛ ክፍል ትምህርቴን ተከታተልኩ። ከዚያም በበፊቱ የስድስተኛ ክፍል ሚኒስትሪ ተፈተንኩ። ሰባተኛ እና ስምንተኛ ክፍል ደግሞ ኔሪ መለስተኛ ሁለተኛ ደረጃ ትምህርት ቤት በሚባል ተማርኩኝ። ከዚያም ሚኒስትሪ ተፈትኜ ደግሞ ሶስተኛ ትምህርት ቤት ጅንካ አጠቃላይ ሁለተኛ ደረጃ ትምህርት ቤት ከ9 እስከ 12ኛ ክፍል ያለውን ትምህርቴን ተከታተልኩ ማለት ነው። ከዚያ በኋላ ያው ESLCE ተፈተንኩኝ ማትሪክ። ከተፈተንኩ በኋላ አጋጣሚ ሆኖ ያው የማትሪክ ውጤቴ ዩኒቨርሲቲ የሚያስገባኝ አልነበረም በሰዓቱ። ሰርተፊኬት የመምህራን ማሰልጠኛ ተቋም ገብቼ ነው ሆሳና ለአንድ አመት ትምህርቴን ተከታትዬ ተመረቅኩኝ። መምህር ሆኜ በጣም remote የሆነ ቦታ ነበር የተመደብኩት። ያው በእግር እስከ 3 ቀን እስከ 4 ቀን ያስኬዳል። በጣም hardship ነው። So ምንድነው እኛ በዛን ሰዓት ያደረግነው? ከኛ ከጅንካ አርባ ምንጭ፣ ከአርባ ምንጭ ወላይታ፣ ከወላይታ ጎፋ እንደዚህ እያልን የምናስተምርበት ቦታ በአሁኑ ሰሜን አሪ ገሊላ የሚባል ቦታ ነበር የደረሰኝ። ገሊላም ወረዳው ላይ አልነበረም የደረሰኝ። በጣም remote area ነው። Even አይደለም መኪና በእግርሽ ለመሄድ በጣም አዳጋች ነበር፣ ከባድ ነበር። ግን ያው ምናፍቃት ጊዜ ስለነበረ እሷን ጊዜ ለማግኘት ደግሞ ያው መስዋዕትነት መክፈል ስለነበረብኝ አንድ አመት አስተማርኩኝ እዛ እንደምንም። By the way ሳስተምር እዛ ቦታ የነበሩ ህጻናት በጣም ያሳዝኑሻል። መኪና ከስዕል ባለፈ መኪናን እንኳን አያውቁም ነበረ። ከተማው ትንሽ ቀን ቀን በጣም ጉም አለው። እንዲህ በባትሪ ማትተያይበት time አለ። ክረምት ሲሆን especially እንዲህ በጣም ጓግተሽ ነው ፀሐይ የምታይበት። እና እዛ ቦታ ላይ ለአንድ አመት አስተማርኩኝ። እንደምንም አስተምሬ ሰኔ አካባቢ ይመስለኛል ወደ ጂንካ ከተማ ቤተሰቦቼ ወዳሉበት ስመጣ አጋጣሚ ቅርብ ተብሎ በእጅ የተቆፈረ መንገድ ነበር እና የወረዳው መኪና አለ በወር አንዴ ምናምን የሚመጣ ጂንካ። በሱ ስንመጣ አጋጣሚ መኪና አደጋ happen አደረገብንና የተወሰነ ጊዜ ጭንቅላቴ ላይ መቀጥቀጥ ደርሶ ነበረ። ከዚያም ያው በሱ ምክንያት ከዛ እንደወጣ ሆንኩኝ። ከዛ ከወጣው በኋላ እንደገና ወደዚህኛው ደጋው ክፍል ተመደብኩ። ባኮ ጋዘር ነበር የሚባለው በበፊቱ፣ በአሁኑ ደቡብ አሪ የሚባለው ወረዳ በርካ የምትባል ቦታ ላይ ነው የተመደብኩት። እዛም ለአንድ ዓመት አስተማርኩኝ። ከዛ እንደዚሁ እያልኩኝ ብቻ የደጋውን part ጨረስኩና ወደዚህ ወደ ቆላው part መጣሁኝ ማለት ነው። 2 ዓመት ከምናምን ካስተማርኩ በኋላ እንደገና በክረምት የትምህርት መርሃ ግብር ተወዳድሬ ዲፕሎማዬን ትምህርት ጀመርኩኝ ማለት ነው። አርባ ምንጭ መምህራን ማሰልጠኛ ኮሌጅ ገባሁኝ። በ linear እንግሊዘኛ ቋንቋ መምህርነት ለተከታታይ 4 ዓመት ተማርኩና ዲፕሎማ፣ advance diploma ተመረቅኩኝ። ከዛም እያስተማርኩ እያለሁ በዲፕሎማዬ አንድ ዓመት በበና ጸማይ ወረዳ ቀይ አፈር ትምህርት ቤት አስተምሬያለሁ። ከዛ በኋላ ቀጥታ ወደ ጅንካ ነው የገባሁት። ጅንካ 2004 ላይ ገባው። ጅንካ ከገባው በኋላ ጅንካ ከተማ ላይ ያው እዛው አካባቢ ቡርካመር የሚባል ትምህርት ቤት ለአንድ ዓመት አስተምሬያለሁ ማለት ነው። ከዛ በኋላ ቀጥታ ወደ ሚዲያ ነው የመጣሁት። እዛው ጅንካ ከተማ ላይ የጅንካ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ላይ audio visual እና documentary የሚል መደብ ላይ ተወዳድሬ ገባሁኝ ማለት ነው። እዛ ከገባሁ በኋላ ለ3 ወር ያህል እዚህ መጥቼ አዲስ አበባ የካሜራ ሙያ ትምህርት ተማርኩኝ ማለት ነው። ያው እዛ ቶታል አካባቢ ማስተር የሚባል ቪዲዮ እና ፎቶ የሚያሰለጥን ትምህርት ቤት እዛ ተማርኩ። እዛ ከተማርኩ በኋላ እዛው ጅንካ አካባቢ ባለው ኮሚኒኬሽን ላይ ከዞኑ ጋር በመተባበር የከተማውን አንዳንድ መረጃዎች የመያዝ፣ ዜናዎች የመስራት ነገሮች ጀመርኩ። በአጭር ጊዜ ጅንካ ላይ በተከታታይ ዜናዎች እንዲታዩ በቃ radical የሆነ change ለማምጣት ጥረት አደረግኩኝ። ብዙ ሚዲያዎች ሰራ ነበረ፣ የስፖርት ስራዎች ሰራ ነበር። ያው ብዙም ከጅንካ ኤፍኤም እንትን ጋር ሁነን ዜና እኛ እንሰራለን፣ ምስል እኛ እንሰራለን፣ እነሱ ዜናውን እንደዚሁ በመተጋገዝ የተወሰነ ጊዜ ጅንካ ከተማ ላይ ከሰራው በኋላ ቀጥታ ወደ አዲስ አበባ ነው የመጣሁት። 2006 ታህሳስ አካባቢ አዲስ አበባ መጣሁኝ። አዲስ አበባ ስመጣ ግን የመጣሁት እንዴት ሆኖ ነው? ጅንካ ላይ የመጨረሻ ዜና የሰራሁት አባይ ግድብ ላይ ነበረ። 2006 ሐምሌ አካባቢ፣ በ2005 ሐምሌ ነው፣ ሐምሌ የመጀመሪያዎቹ አካባቢ አባይ ግድብ ወደ 33% ባለ ሰዓት እጄ እዛ ቀረጻ ሰራው። ከደቡብ ቲቪ የሄዱ ልጆች አብረውን ነበሩ። ከእነሱ ጋር ዜና ከሰራን በኋላ የመጨረሻውን ዜና የሰራሁት እሱ ነው ጅንካ ላይ። ከዛ ታመምኩኝ ማለት ነው። አጋጣሚ ሆኖ ትንሽ የዲስክ መንሸራተት ህመም ለተወሰነ ጊዜ አመመኝ። ከመስከረም እስከ ጥቅምት ህዳር ያው በሽታዬም አልታወቀም ነበር እዛ። ለተወሰነ ጊዜ አልጋ ላይ ቆየሁኝ። በተወሰነ መልኩ ማገገም ሲጀምር መጣሁኝ፣ አዲስ አበባ መጣሁ። ለሕክምና ነው የመጣሁት። ለሕክምና ከመጣሁ በኋላ ግን አልተመለስኩም ማለት ነው። የዓመት እረፍት ወስጄ ነበር የመጣሁት። የዓመት እረፍቴን ጨረስኩኝ። ከዛ አልተሻለኝም፣ ሕክምና ነበርኩኝ እዚህ ቤተ ዛታ አካባቢ በተወሰነ ጊዜ ሕክምና ተከታትዬ ፊዚዮቴራፒ ምናምን በተወሰነ መልኩ መቆም መራመድ ጀመርኩኝ። ግን ጂንካ ኮሚኒኬሽን ላይ እየሰራው ዜና እየሰራው ስመጣ ሐዋሳ ዜናውን ከሰራን በኋላ ቲቪ እናደርስ ነበረ እና በዛ interval ያወቅኳቸው የቲቪ ባለሙያዎች ነበሩ። አንዳንዴ ጨረታም ሲኖር እንደዚሁ መጣ ነበር እና ለምን አዲስ አበባ መጥተሽ አትሞክሪም አይነት ነገር ይሉኝ ነበር እና እኔም ያችን እንትን ይዤ ነው የመጣሁት። ግን እግዚአብሔር ይመስገን እዚህ ከመጣሁ በኋላ የሆነ ወረዳ ላይ ነው ስራ ተወዳድሬ የገባሁት። አራዳ አካባቢ እዚህ ወረዳ 9 የሚባል ቦታ ላይ ማስታወቂያ አነበብኩኝ፣ ተወዳደርኩ። እንደ ድንገት አጋጣሚ ሆኖ አለፍኩኝ። በጣም ብዙ ባለሙያዎች ነበረን። ወደ 79 የሚሆን ሰው ጋር ነው የተወዳደርኩት። አጋጣሚ ሆኖ ፈተናውን አለፍኩኝ። ከዚያ ቀጥታ አዲስ አበባ ላይ ባለሙያ ሆኜ ገባሁ ማለት ነው። የመጀመሪያው ስራዬ በጽዳት አስተዳደር ውስጥ ግንዛቤ officer ሆኜ ነው የገባሁት። ያው በቋንቋ የተማረ የሚል ማስታወቂያ ስለነበር ያው በድፍረት ገባው። ምናልባትም የገጠር ልጅ ስትሆኚ ወደ ከተማ ስትመጪ ብዙ የሚከብዱሽ ነገሮች ይኖራሉ። ግን እኔ ሰው ጋር የመግባባት የ communication ችግር አልነበረብኝም። ያደግኩበት ማህበረሰብም በጣም ከሰው ጋር ተግባቢ፣ እንግዳ ተቀባይ፣ ማንም ሰው ሄዶ ሊለምደው የሚችል አይነት ማህበረሰብ ውስጥ ነው ያደግኩት። ስለዚህ ያው የጂንካ ልጅ ነኝ ስትይ ማንም ሰው ምንድነው expect የሚያደርገው? በጣም sociable እንደሆንሽ፣ ተግባቢ፣ የትኛውንም ስራ ብሰራ እችላለሁ የሚል መንፈስ ያለበት አይነት ስሜት ነው እና ያለን። በዛ ልክ እኔም ብዙ አልተቸገርኩም። Normally ግን እዚህ ከመጣሁ በኋላ ያው ስራዬን እየሰራሁኝ ጎን ለጎን ራሴን ማሻሻል እንዳለብኝ አስብ ነበረና እዚህ ወረዳ ተቀጥሬ እየሰራሁኝ ያለሁኝ አጋጣሚ በመሀል የትምህርት እድል መጣ። ስፖንሰር ሆኖን ማለት ነው አንድ ድርጅት። ምንድነው የትምህርት እድሉ? የካሜራ ባለሙያ እና ፊልምና ቲያትር መማር የሚፈልግ የሚል አይነት ነው። በግማሽ ክፍያ አንድ level ነው ሊያስተምሩን ቃል የገቡት። ጀመርኩኝ እሱን ያው በድፍረት ቀን ቀን ስራዬን እሰራለሁ። ከ11 ሰዓት በኋላ class እገባለሁኝ። እሱን እየተማርኩ እያለሁ ከትምህርት ቤት cast ተደረግኩኝ ማለት ነው። Cast ተደርጌ የተወሰነ ፊልም እንድሰራ ያው ካሜራ ፊት መቆም ለመድኩኝ፣ ጀመርኩ። የመጀመሪያ ስራዬ የነበረው የተከታታይ የቴሌቪዥን ድራማ ነው፣ የቤት ስራ የሚል። እሱ ላይ በተወሰነ መልኩ ተወንኩኝ ማለት ነው። ከዛ በኋላ chorus እየሆንኩኝ አንዳንድ ፊልሞች ላይ፣ ድራማዎች ላይ እንደዚሁ መስራት ጀመርኩ ማለት ነው። እየተማርኩኝ ልክ level 2 ን እንደጨረስኩኝ በራሴ መማር ጀመርኩ። በራሴ እየተማርኩኝ እስከ advance diploma ደረስኩ። ትምህርቴን ጨረስኩኝና 2009 አካባቢ cinematography እና አጠቃላይ የፊልም ስራዎችን ተመረቅኩኝ ማለት ነው። ልክ ከተመረቅኩ በኋላ አንዳንድ ስራዎች ላይ መሳተፍ ጀመርኩኝ። ከወረዳ 9 2 ዓመት እንደሰራሁኝ ከግንዛቤ officer ቀጥታ የአሁኑ የአዲስ አበባ አመራር አካዳሚ፣ የበፊቱ መለስ ዜናዊ አመራር አካዳሚ communication ዳይሬክቶሬት ላይ በካሜራማን በዝውውር ገባው ማለት ነው። እዛ 2 ዓመት ከ6 ወር እንደሰራሁኝ ተመልሼ ወደ ወረዳ 9ን የመጣሁት ማለት ነው። በዚያን ጊዜ የመጣሁት ምን ሆኜ ነው? ያው ከነበረኝ activity ጥሩ participate ነበረኝ፣ ፈጣን ነኝ፣ ነገሮችን ለማወቅ ቶሎ እጓጓለሁኝ፣ ከሰዎች ጋር እግባባለሁ እና በዚህ ባህሪሽ አመራር ብትሆኝ የተሻለ ነገር ይኖርሻል በሚል አመራር እንድሆን ያው recommend ተደረግኩና መጣሁኝ። አመራር ሆኜ የመጣሁት ለመጀመሪያ ጊዜ የአራዳ ክፍለ ከተማ ወረዳ 9 የሚዲያና supervision ጽህፈት ቤት ኃላፊ ሆኜ ነው የመጣሁት። እዛ መጥቼ ያው አንድ አመት ከ6 ወር እንደሰራሁኝ ካሉት ወረዳዎቹ ከ10ሩም ወረዳ በነበረኝ አፈጻጸም አንደኛ ወጣሁና ከዚያ የወረዳ 10 የሚባል ፒያሳ ዙሪያ እዛ አካባቢ ደግሞ የምክትል የህዝብ ግንኙነት በመሆን ሄድኩኝ ማለት ነው። እዛ አንድ አመት ከምናምን እንደሰራው ቀጥታ ወረዳ 2 ጎጃም በረንዳ ዋና ስራ አስፈጻሚ የወረዳው ዋና አስተዳዳሪ ሆኜ ገባሁኝ። እዛ ገብቼ ለ2 አመት ሰራው። ከሰራው በኋላ ያው ምርጫን እንደጨረስኩኝ 2014 አካባቢ ከአመራርነት ተነስቼ ደግሞ ተመልሼ ወደ ሙያ የተመለስኩ። በ2010 አካባቢ management ተመርቄ ነበረና በሱ መጥቼ አሁን ያለሁበት ምግብ መድኃኒት ባለስልጣን ላይ በባለሙያነት፣ በ communication ባለሙያነት ተመድቤ እየሰራሁኝ ተወዳድሬ ነው እንግዲህ አሁን ላለሁበት የአዲስ አበባ ምግብ መድኃኒት ባለስልጣን የሰው ኃይል ዳይሬክቶሬት ዳይሬክተር ሆኜ እየሰራሁ ያለሁት። እና ያው ቅድም መግቢያ ላይ እንደነገርኩሽ እንደዚህ አይነት ቦታ ለመድረስ especially ሴት ስትሆኚ የምትከፍያቸው ብዙ መስዋዕትነቶች ይኖራሉ። በጣም ዋጋ ያስከፍላል። ለውጥ ዝም ብሎ አይመጣም። ለውጥ ለማምጣት የምትከፍያቸው ዋጋዎች ይኖራሉ። አንዳንድ ጊዜ ያው በጣም strict መሆን አለብሽ፣ ጠንካራ መሆን አለብሽ። በብዙ መንገድ ፈተናዎች ሊገጥሙሽ ይችላሉ እና እዚህ ቦታ ስደርስ በጣም በጣም ብዙ ዋጋ ከፍያለሁኝ። እኔ በራሴ ያው ማስታወስ የማልፈልጋቸው ጥሩ መጥፎም ገጠመኞች አሉኝ። ግን ያው እግዚአብሔር ይመስገን አሁን ላለሁበት ደረጃ ደርሻለሁኝ። በስራ በኩል ያለኝ ገጠመኝ ይሄ ነው።
የሚገርም ነው። በጣም ረጅም ሂደት ነው።
አንዳንድ ጊዜ አሁን ያለን ወጣቶች ትልቁ ችግር የሆነ ቦታ የሆነ ጊዜ በአንዴ ፍንጥርጥርጥር ተደርጎ የሚደረስ ይመስለናል። ለዚህ ነው በቃ ይሄ አቋራጭ ነገር ፍለጋው፣ especially ሴት ስትሆኝ ደግሞ አቋራጩ በጣም ብዙ ነው። አንቺ ግን የሆነ በቃ በሚገርም ሂደት ውስጥ ነው የመጣሽው። መምህር ነበርሽ። መምህርነት በራሱ በጣም ራሱን የቻለ ትልቅ ሰው ራሱን የሚሰራበት ዘርፍ ነው። በዛ ላይ ደግሞ ሴት ሆኖ 2-3 ሰዓት በእግር እየሄዱ መስራት እንደው እንዴት ነው ማለት እንዲህ አይነት ጥንካሬ በዛ ሰዓት እንዲህ አይነት commitment ውስጥ እንዴት ገባሽ? ቤተሰብስ እንዴት ፈቀደ?
Normally ቅድም እንደነገርኩሽ እኔ ያደግኩበት አካባቢ እንደውም ለሴት ልጅ ብዙም ሴት ልጅ እንድትወጣ የሚፈቀድበት አካባቢ አይደለም። ግን ጅንካ የሚባለው ከተማ ላይ ግን አብዛኛው ቤተሰብ የተማረ ቤተሰብ ነው። የእኔም ቤተሰቦች ጥሩ የሚባሉ ቤተሰቦች ናቸው። የእኛም ፍላጎት ይጠበቃል። Normally እኔ ያደግኩበት ቤተሰቦች አብዛኞቹ ወንድሞቼም ያው በመንግስት ስራ ላይ ያሉ ናቸው፣ የተማሩ ናቸው። እናታችን የተማረች ናት፣ አባታችንም ጥሩ ነው። ከሚሰጠን ነገር መጽሐፍ ነው ገዝቶ የሚሰጠን። Plus ነጋዴ ነው አባታችን፣ ያው ጥሩ በሚባል ደረጃ ነው ያለው። ግን የሚፈልገው ምንድን ነው? እኛ የተሻለ ቦታ እንድንደርስ ነው።
ተማሩ።
ተምረን የተሻለ ቦታ፣ especially ሴት ልጅ ካልተማረች የወንድ ልጅ ባሪያ ነች ብሎ ነበር የሚያስበው። እና እኔም እማራለሁኝ። Even እየተጫወትን እየተቀላለድን እንኳን ከደረሰብን ዝም ብለን የሆነ ወረቀት ይዘን ሲያገኘን እያነበብን ነው የሚመስለው፣ እያጠናን ነው የሚመስለው እና በጣም ይጓጓል። እኛ ተምረን የሆነ ጥሩ ቦታ እንድንደርስ ይፈልግ ነበረ። አጋጣሚ ሆኖ እንደ እድል ነው፣ የአርብቶ አደር አካባቢ ልጆች ነን እኛ። ግን በሰዓቱ እኔ ማትሪክ የተፈተንኩበት ሰዓት እና ውጤታችን በመጣ ጊዜ ለአርብቶ አደር ክልል ተማሪዎች ተብሎ የሚፈቀድ ኮታ ነበረ እና እኛ በዛን ሰዓት ያው አርብቶ አደር አይደለንም፣ የከተማ ልጆች ስለነበርን ለእነሱ ቅድሚያ ከኔ ጋር ሆነው እኔ በተማርኩበት ሰዓት የተሻለ ደረጃ ላይ የደረሱ የዛው የአካባቢ ተወላጅ ተብለው የሚሰጣ ኮታ አለ እና በሱ ያዛን ጊዜ የጂንካ ከተማ ልጅ ስትሆኝ ያው በከተማ ልጅ ኮታ ስለነበረ እንትን የምንባለው እኛ ሳንሆን፣ ለምሳሌ አሁን አርብቶ አደር ከተባለ ያው more የከብት ጭራን የተከተሉ የሚሄዱ ናቸው፣ ሴት ሆነው ተቀምጠው የትምህርትን ጥቅም አያውቁም በሚል ማለት ነው ለእነሱ ቅድሚያ ይሰጥ ነበረ። እና በዛ እንትን ያው እኔ ከዛ በፊት መምህር ከመሆኔ በፊት ራሱ ስታስቲክስ የሚባል መስሪያ ቤት አለ። እዛ መረጃ ሰብሳቢ ሆኜ ለአንድ ዓመት ሰርቻለሁኝ።
የሚገርም ነው። እንደተመረቅሽ ማለት ነው።
ከመመረቄ ከትምህርት ቤት ማለት ውጤት ውጤት መጥቶ እዚህ ተቋም ከመግባቴ በፊት እንደዛ አይነት ነገርም ለአንድ ዓመት ስታስቲክስ ሰርቻለሁኝ።
በኋላ okay።
በጣም remote የሆነ area ነው። እንዲህ ነጎድጓድ ያስፈራሻል፣ ሸለቆ ነው። እንደዚህ ወድቀሽ ተነስተሽ ምናምን እና በጣም ከባድ የሆነ ጊዜ አሳልፌያለሁ። ያም ሲሆን more ብዙም የቤተሰብ ፍቃድን አትጠብቂም። ያው አንዳንድ ጊዜ በተወሰነ መልኩ ይጫኑሻል፣ ግን የተሻለ ነው ብለሽ የምትወስኚው ነገር አለ። አንዳንዴ ለራስሽ option የምትሰጪው ማለት ነው። So በዛ ጊዜ ብዙም እንትን ያለኝ ቤተሰብ አልነበረም። እኔም ትንሽ ያው የተለያዩ ሰዎች ጫና ይኖራል፣ እንዴት ሴት ልጅ እንደዚህ የሚለው ነገር ይኖራል። ግን እኔ ደግሞ I hope አንድ ቀን የተሻለ ነገር እደርሳለሁ፣ ግን መማር አለብኝ፣ መስራት አለብኝ፣ በራሴ ራሴ መቀየር አለብኝ የሚል የራሴ ውሳኔ ነበረኝ። ለዛም ነው።
የሚገርም ነው። ሌላው ምናልባት እናትሽ ስትሰራ ማየትሽ፣ ቤተሰብ የዚህን ያህል ድጋፍ የሚያደርግ ከሆነ አንዱ ብርታት ይሆናል ብዬ አስባለሁኝ። ግን ያው especially ክፍለ ሀገር አካባቢ ሴቶች ከደረሱ በኋላ ያው ወደ ትዳር ምናምን እንዲሄዱ እንጂ ብዙ እንዲሰሩ ብዙ አይበረታታም። እና እናንተ አካባቢ ያለው እንዴት ነበር ተቀባይነት የማህበረሰቡ? ሴት ልጅ ስትደርስ ወደ ስራ ነው ወይስ አይ በቃ አንቺ ይበቃሻል አርፈሽ ተቀመጪና ትዳርሽን ኑሪ አይነት ነገር አለ ወይስ እንድትሰራ ሴት ልጅ ይበረታታ ነበር?
አይ፣ እኛ አካባቢ እንደዚህ አይነት ጫና የለም። Normally አሁን ጅንካ ከተማ የምልሽ አዎ፣ ከብዙ አካባቢ ከተለያየ ክልል ሰዎች መጥተው የሚኖሩባት ትንሿ ኢትዮጵያ ማለት ናት።
ከተማ ነው።
እና በጣም ብዙ ሰው አለ። የተለያየ ቦታ የመጣ ሰው አለ። አመለካከቱ የተሻለ አመለካከት ያለው ሰው አለ። ከተማን የቀመሰ ሰው አለ። Especially በእኛ ዘመን ሁሉም ሰው ተምሮ ስራ እንዲይዝ ነው የሚፈለገው። የኔ እናት ተምራለች፣ ግን የቤት እመቤት ናት፣ ነጋዴ ናት የነበረችው ማለት ነው። እና ግን በጣም እኔ የእናቴ ውለታ አለብኝ። እናታችን እኛ የተሻለ ቦታ እንድንደርስ ትፈልግ ነበረ። ተምረን ከማንም ሰው በላይ እንድንሆን ነው የምትፈልገው እንጂ እንደዚህ ተምራ ሴት ልጅ ቤት እንድትቀር አይፈቀድም። Especially እኛ ቤት የአባቴም የእናቴም የመላው ቤተሰብ አመለካከት እንደሱ ነው። የተሻለ ቦታ እንድንደርስ ነው የሚፈለገው እና በአብዛኛው የከተማውም ሰው እንደዚህ አይነት attitude ነው የነበረው ማለት ነው በሰዓቱ።
የሚገርም ነው። በጣም ጥሩ ነው ይሄ especially እንድትሰራ፣ እንድትወጣ፣ ራሷን እንድታገኝ መደረግ ትልቅ ነገር ነው። እንግዲህ ከትምህርት ቤቱ የዛ ሂደት አለ። ከዛ በኋላ እንግዲህ እንዳልሽው ወደ ሚዲያው መጣሽ። እዛ ላይም የራሱ የሆነ በጣም ከፍ ያለ መንገድ ነበረ። ግን እንዴት ነው especially አሁን challenge የለም ወይ? ክፍለ ሀገር ሄደሽ ስትሰሪ፣ እንዲህ አይነት ቦታዎች ራቅ እያልሽ ስትሰሪ ምናምን ምን ይመስላል ቻሌንጁ እንደው ከተማ ላይ ላሉ ሰዎች? ምክንያቱም እዚህ ከዚህ እዚህ ቦታ ሄደን የሆነ ነገር ለመስራት ወይኔ ታክሲ፣ ወይኔ እንትኑ ምናምን እያልን ያው ጣጣችን ብዙ ነውና እስቲ ለሱ የሚሆን ነገር ስጭን።
እውነት ነው። እኔ ራሱ አንዳንዴ በጣም surprise ሆናለሁኝ። አዲስ አበባ ከመጣሁ በኋላ በጣም ሰነፍ ልጅ የሆንኩ ሁላ ይመስለኛል። እውነት ለመናገር በጣም ቅርቡ ቦታ የተባለው 5 ሰዓት 6 ሰዓት በእግርሽ የምትጓዥበት ነው። So ያን ሰዓት ግን እኛ ያንን ሄደን እናደርግ ነበረ። በጣም even እኛ እኮ ጅንካ ላይ ተወልጄ ስላደግኩ ነው እንጂ እኔ አሁን ከጅንካ ራቅ ብሎ 21 ኪሎ ሜትር ጋዘር የሚባል፣ ከዛ ቶልታ እንደዚህ፣ ከዛ እንኳን መጥተው ተምረው ማለት ነው ዛሬ ላይ በጣም ፕሮፌሰር የሆኑ፣ ዶክተሮች የሆኑ፣ በጣም unexpected የሆነ ቦታ ላይ ያሉ ልጆች አሉና በጣም commitment አለን እኛ የክፍለ ሀገር ልጆች። Especially እኔ አሁን የጅንካ ልጆች ከሌላው ክፍለ ሀገር ልጅ ጋር አላወዳድርም። We are strong፣ በቃ በጣም ጠንካሮች ነን እኛ። እንደዚህ አይነት ነገሮች ሲገጥሙን ቶሎ ለፈተና አትንበረከኪም። በ life ሽ የሚገጥሙ ብዙ ችግሮች ይኖራሉ። ያንን ችግር የምትወጭበትን ነገር ነው እንጂ የምታስቢው። ብዙ ጊዜ አሁን እኔ ማለት እኔ ከተማ ላይ ሁነን ከገጠር መጥተው እኛ ቤት የሚማሩ ልጆች ነበሩና አንዳንዴ ቀና ነበር እንደነሱ ገጠር ሁኜ በነበረ፣ እንዲህ ከቤተሰብ ተለይተው ምናምን ሲማሩ ዝም ብለሽ በልጅነት አይምሮሽ የምታስቢያቸው ነገሮች አሉና እንደዛ አይነት ነገሮችን ሳይ በጣም እገረም ነበር። ግን በእግራቸው ነው የሚመጡት። አሁን ላይ ነው የኔ ታክሲ ይገርመኛል። አሁን ራሱ አንዳንዴ እሄዳለሁ ቤተሰብ ጋር ሲሄድ የስንፍና ብዛት አሁን 700 ምናምን ኪሎ ሜትር ነው ከአዲስ አበባ ጅንካ። እሱ ስለሚደክመኝ በአውሮፕላን ነው የሚሄደው። በፊት ግን ስንማር፣ even ስንማር ክረምት ስንሄድ የሙዝ መኪና ላይ ከላይ ተጭነን ነው የምንሄደው፣ አይሱዙ ላይ ምናምን ማለት ነው። እና ይሄ ደግሞ በደንብ የሆንኩትን የኖርኩትን life ነው እየነገርኩሽ ያለሁት። አርባ ምንጭ እኔ ስማር ለበዓል ስንሄድ፣ አሁን ክረምትም ስንሄድ ለበዓል ነገ እንቁጣጣሽ ሆኖ እንደ ዛሬ ማታ በሆነ ባይሱዚ የሄድን ነበረና በጣም የሚገርም ዝናብ መጥቶ ወይጦ በረሃ የሚባል ቦታ አለ። እዛ ጋር ዘጋው ማለት ነው ጎርፉ። ከዛ በኋላ ጎርፍ ሊወስደን ይችላል። ብዙ ጊዜ የመኪና አደጋ ያጋጥማል። እዛ ጋር መኪናዎችን ውሃ ይበላቸዋል ምናምን እና እንደዛ አይነት ነገር ስለነበረ ተመልሰን ወደ ከተማ ተመልሰን መተን አድረን በማግስቱ የእንቁጣጣሽ ቀን ጠዋት የሄድንበትንም ጊዜ አስታውሳለሁኝ። እና እኛ በእንደዚህ አይነት burden ውስጥ ነው የመጣ ነው እና ማለት በጣም background ኣችን ጥንካሬ ነው የተማርነው። እኔ እዚያውን ብዙም እኔ እዚህ መጥቼ maybe በጣም የቸገረኝ ጊዜ መች ነው ብትይኝ የትራንስፖርት አጥቼ ከ4 ኪሎ ፈረንሳይ በእግሬ ሄጄ አውቃለሁ። ያን ሰዓት ግን እየተማርኩኝ ነበረ። እየተማርኩኝ theatrical art 6 ኪሎ እየተማርኩ ማታ ወጥቼ ከትምህርት ቤት walk እያደረግኩኝ ምናልባትም ለነገ ስለሚያስፈልገኝ ፍራንኩ too much እንደዚህም አይነት life አሳልፌያለሁ። እዛ ግን በዚህ ደረጃ አጥቼ አይደለም፣ ግን ዝም ብሎ አብሮሽ የሚያድግ ባህሪ፣ አብሮሽ የሚመጣ ጥንካሬ በሱ ውስጥ ማለፌ ለዛሬ ላይ ትልቅ ነገር ሆኖኛል። Especially ለእኔና አንዳንዴ አዲስ አበባ ላይ እውነት ለመናገር በጣም እገረማለሁኝ። ሰው በጣም አጭር መንገድ በእግሩ ለመሄድ የሚሳቀቅባቸው ሁኔታዎች አሉ። ስንፍናን እንደሱ አይነት ነገር ያው ክፍለ ሀገር ልጅ ስትሆኚ ብዙም ተደማጭነት አይኖርሽም።
የሚገርም ነው። ከዛ እንግዲህ አዲስ አበባ መተሽ ደግሞ አዲስ ከተማ ነው፣ ትልቅ ከተማ ነው። ሴት ነሽ። እንዴት ነበረ አቀባበሉ? ሁለተኛ በያዝሽው ነገር ጥንክር ብለሽ እንድትቀጥይ ያደረገሽ ምክንያትሽ ምንድን ነው? ምክንያቱም ቅድም እንዳልነው ነው፣ ለሴት ልጅ challenge ኦቿ ብዙ ናቸው፣ የሚያሰናክሏት ነገር ብዙ ናቸው እና ከዛ ሰንቀሽ የመጣሽው ስንቅ ነው እዚህ ያለውን ነገር ተላምደሽ ቶሎ ወደ በጥንካሬ ወዳለው ነገር ለመሰማራት ለመማር፣ እንዳየሁሽ ደግሞ በቃ እማራለሁ ነው፣ ስማር ነው፣ ስማር ነው እንዳለ ስትነግሪኝ የነበረው እና እስቲ እሱ ላይ ደግሞ በደንብ ንገሪ።
አዎ፣ እኔ በምን አምናለሁ መሰለሽ፣ ሁል ጊዜ ያው አንድ ቀን I hope የተሻለ ቦታ ደርሳለሁ፣ የራሴ mission አለኝ። እና አዲስ አበባ ስመጣ እውነት ለመናገር በጣም ከባድ ነበረ። መጣሁኝ፣ ተፈተንኩ፣ አለፍኩ። ውጤት ሲለጠፍ ግን ቁጭ ብዬ አለቀስኩኝ ማለት ነው። እና በጣም ማስታውሰው የሰው ኃይል ላይ የነበረ ኃላፊ ነበር። አሁን በህይወት የለም እና በጣም ትልቅ ባለውለታዬ ነው። ተከትሎኝ መጥቶ ደስ አላለሽም አለኝ። አዎ ደስ አላለኝም አልኩት። Why፣ ለምን? አልፈሻል፣ አንደኛ ነው የወጣሽው፣ ጎበዝ ነሽ፣ አመላለስሽ ምናምን አለኝ። አዎ ግን የት እኖራለሁ አልኩት። እንዴ ደሞዝ እኮ ይከፈልሻል አለኝ። የምትከፍሉኝ በጣም ትንሽ ብር ነው፣ 3000 ምናምን ብር ነው የተቀጠርኩት። Can you imagine? ከዛ መተሽ በጣም የተደላደለ life የነበረሽን ትተሽ ነው። ትዳር ነበር፣ ልጆች አሉኝ፣ ጥሩ ቤተሰብ አለኝ። እዚህ መጥቼ እንድቀር የሚፈልግ ሰው አልነበረም። So እንዴት ልለምደው ነው? የት ኖራለሁ አልኩትኝ። ከዛ ኮንዶሚኒየም አለ አለኝ። ኮንዶሚኒየም አለ ስለኝ ምን ተረዳው፣ በቃ ለማንኛውም መንግስት ሰራተኛ ብድግ ተደርጎ የሚሰጥ ነገር። ያው አንደኛ የገጠር ልጅ ነኝ፣ ብዙም ብልጥም አይደለሁም። By the way በባህሪዬ የዋህ ነኝ፣ በጣም የዋህ ነኝ። ግን ያው ሰው ብልጥ ሲሆንብኝ ግን አልወድም እና በጣም አሳዘንኩት። ከዛ በጣም መከረኝ፣ treat አደረገኝ ምናምን፣ ሙይ አለኝ። ከዚያ ሞላው ምናምን፣ ብር ምናምን ከፍላለሁ አልኩት እና ታዲያ በነፃ ይሰጥሻል አለኝ። ግን እኮ የምትከፍሉኝ ደሞዝ በጣም ትንሽ ነው። አሁንስ በዚህ ደሞዜ እንዴት ነው እኔ መኖር የምችለው አልኩትኝ። ችግር የለም አለ። ከዚያ ስራውን ጀምሪ አንቺ፣ እኛ ነገሮችን እናመቻቻለን አለኝ። እንደመጣሁኝ ወደ መገናኛ አካባቢ የሆነ guest house ነበር ያረፍኩት። ሄድኩኝ፣ የተወሰነ ነገር ይዤ መጣሁ ከቤት፣ clearance ኤን ምናምን ይዤ መጣሁኝ። 400 ብር ነው ቤት የተከራየሁት፣ ፈረንሳይ ማለት ነው። 400 ብር ተከራይቼ ጀመርኩኝ life ኤን ማለት ነው። አንድ ሻንጣ አለኝ፣ አንድ ብረት ድስት፣ ሻይ በራድ አለኝ፣ በቃ ስቶቭ። ከዛ በጣም ዝንጥ ብዬ እወጣለሁ። ማንም ሰው expect አያደርግም። በቃ ግን ውስጤ ውስጥ በጣም እጅግ በጣም ብዙ ችግሮች አሉ። እነሱን ችግሮች ግን እንዴት ነው solve ማድረግ ያለብኝ? ከዛ ውጪ እዛ ጋር ትቼ የመጣሁት ሰው አለ፣ ልጆች አሉኝ። ስለዚህ በሆነ means ብቻ የተሻለ ቦታ ደርሼ ልጆቼን አምጥቼ ከተማ ላይ ማስተማር እንዳለብኝ ነበረ ሲሰማኝ የነበረው። የሆነ ሰዓት ያጎታቸው ሰርግ ነበረ እና መጡ ልጆች፣ አጋጣሚ ከአባታቸው ጋር መጡ። ቤቴን አዩት። "ማሚ፣ እዚህ ውስጥ ነው የምትኖሪው?" ምናምን አሉኝ እና በጣም surprise ሆኑ። ያስቅ ነበር ቤቴ። እውነት ለመናገር ቆርቆሮ ናት በሯ፣ እንዲህ ግርብብ ያለች ምናምን ታስፈራለች። ግን ማንም expect አያደርግም። You see፣ በቃ life ን በጣም ያጣጣምኩበት ሰዓት ያ ጊዜ ነው እና መጡ፣ አዩ። "እዚህ ውስጥ ነው የምትኖሪው እናቴ?" ምናምን አለኝ። Specially ትንሹ፣ ትልቁ ልጄ ብዙም እንትን አይልም እና አዎ እዚህ ውስጥ ነው የምኖረው ባባዬ፣ ከኔ ጋር ትኖራላችሁ አልኩኝ። ትንሹ አይ እኔ ግን እዚህ ቤት አልኖርም፣ ደስ አይልም አለኝ። ትልቁ ግን በቃ የመኖር ፍላጎቱን አየሁኝ። አሁን የመጣችሁት ለሰርግ ነው፣ መመለስ አለባችሁ አልኳቸው። መለስኳቸው። እኔም class እየተማርኩ ነበረ፣ መጨረስ ነበረብኝ። ያንን አመት class ኤን ጨረስኩ ምናምን፣ ልጆቼን አመጣሁኝ። ከተመረቅኩ በኋላ እግዚአብሔር ይመስገን አንድ እርምጃ አደግኩ። የተሻለ ደሞዝ መከፈል ጀመርኩ ማለት ነው። ያው አንድ ያልነገርኩሽ ታሪክ፣ ያው ልጆች እንዳሉኝ አልነገርኩሽም። Early ነው የወለድኩት። እኔ በልጅነቴ ነው ልጅ የወለድኩት። የመጀመሪያ ልጅ 19 ዓመቱ ነው።
የሚገርም ነው።
ዘንድሮ ዩኒቨርሲቲ join አድርጓል። እንደ እግዚአብሔር ፍቃድ medicine ተማሪ ነው መሆን የምፈልገው እና በትልቅ ውጤት ነው ልጄ ወደ ዩኒቨርሲቲ የገባው። ልጆቼን በሚገርም ሁኔታ አሁን ላይ የማስተምራቸው ምስካየ ኅዙናን መድኃኔዓለም ገዳም ነው። ያው ጥሩ የሚባል ትምህርት ቤት ነው አዲስ አበባ ላይ ካሉ ትምህርት ቤቶች። ውድ ቢሆንም ለእነሱ sacrifice መክፈል ስላለብኝ በዛ ሁኔታ ልጆቼን እያስተማርኳቸው ነው።
በከፍተኛ ውጤት ነው ወደ ዩኒቨርሲቲ
ያ ወደ ዩኒቨርሲቲ የገባው በከፍተኛ ውጤት ነው። ሐዋሳ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነው ልጄ። እንደ እግዚአብሔር ፍቃድ እንግዲህ ያው ዶክተር ሆኖ ይወጣል ብዬ ነው expect የማደርገው እና የእሱም እንትን ያ ነው፣ የእሱም አላማው እንደዛ ነው። በጣም ትልቅ ነገር ነው የሚያስበው። ሁለተኛው ልጄ ደግሞ 9ኛ ክፍል ተማሪ ነው። እሱም እዛው አሁን ምስካይ ነው እየተማረ ያለው ማለት ነው። እንግዲህ ያው ከእነሱ ጋር life ን በደንብ እያጣጣምኩኝ እየኖርኩ ነው ማለት ነው።
እንግዲህ ከዛ ወደዚህ ሀገር እንግዲህ በልጅነትሽ ማለት ያው early ያገባሽ፣ ስራ ላይ ሆነሽ ነው ያገባሽው። ከዛ ወለድሽ፣ ልጆች ጥለሽ ደግሞ መጣሽ እዚህ። ለእናቶች በጣም ትልቁ challenge ይሄ ነው። በቃ ልጆችሽን ተለይተሽ እዚህ ሆነሽ የምታሳልፊያቸው እንደነገርሽኝ ከዜሮ ህይወትን ጀመርሽ። ትልቅ ቤት አለሽ፣ እዛ ህይወት አለሽ፣ ኑሮ አለሽ እና ግን የዚህ ሁሉ ending ኡ የሆነ ደህና ቦታ ትልቅ ቦታ መድረስ በራስ መቆም ነው አይደል? የዚህ ሁሉ መጨረሻው ማለት ነው። ከዛ ልጆችሽን አመጣሽ ማስተማር ጀመርሽ። ከዛ ህይወት ሰፋ። አሁን ጓደኛ አለ፣ ልጆች አሉ፣ ስራ አለ። አንቺ ደግሞ አታርፊም፣ ሁሌ ትማሪያለሽ፣ ትምህርት አለ። እንደው እንዴት እንዴት ነው ስታቻች የነበረው ጊዜሽን፣ እውነት ገንዘብሽን? ያው ሴት ልጅ ታበዛለች ይባላል እና ታበዛለች ማለት ትንሽ ተሰጥቷት አብዝታ መኖር ትችላለች ይባላል እና ያንን በተግባር እያየው ይመስለኛል እኔም። እና እስኪ እንዴት እንዴት ቻልሽበት?
እውነት ከባድ ነው። By the way life በራሱ sacrifice ያስከፍልሻል። Especially ደግሞ የምትኖሪለት ሰው ሲኖር life ያጓጓል። ልጆችን ካመጣኋቸው በኋላ ልጆቼ ከኔ ተለይተው 2 ዓመት ምናምን ኖረዋል። እዛ ኖሬያለሁኝ። ግን እነሱ ጊዜያቶች ለእኔ የኖርኩባቸው ጊዜያቶች አይደሉም፣ ያልኖርኩባቸው ጊዜያቶች ናቸው። ምክንያቱም እጅግ በጣም ልጆቼን ነበር daily የማስበው። የተሻለ ነገር ኖሮኝ ልጆቼን ማምጣትን ነበር የማስበው እና አንዳንዴ ስቃለሁ፣ በአስማት የምኖር ይመስለኛል። ገቢዬንና ወጪዬን ሳመዛዝን እውነት ለመናገር በጣም ከባድ ነው እና እንደመጣው ተማሪዎች አስጠና ነበር ሰፈር ውስጥ። ቅዳሜና እሁድ የምሰራ ስራ ካለ ሰራ ነበረ። ከዛ ውጪ ቅድም እንደነገርኩሽ theatrical art እየተማርኩኝ አንዳንድ ልጆች ጋር አብሬ ሄድኩኝ። የሰርግ ቀረጻ ምናምን ሲኖር ካሜራማን ስለነበርኩ ቀረጻ ሰራለሁ። Editing እማር ነበረ፣ edit አደርጋለሁ። ከነሱ ጋር በቃ መስራት ገንዘብ የሚያስገኝ ነገር እሰራ ነበረ ማለት ነው። ከዛ በኋላ ወደ acting ኡ ስመጣ በተወሰነ መልኩ ያው አንድ 10፣ 12 እስከ 15 የሚሆኑ ፊልሞች ተውኛለሁ ማለት ነው። More ሶደሬ ፊልም ላይ የሚታዩ፣ ከዛ የቴሌቪዥን ተከታታይ ድራማዎች፣ አሁን በቅርብ I don't know ይውረድ አይውረድ አላወኩም የሆንኩትን አርጋት የሚል ደግሞ ሰፊ ፊልም ሰርቻለሁ። መሪ ተዋናይ ሆኜ የኔ ሰው፣ ላላይሽ፣ ለፍቶ አዳሪ እነዚህን የመሳሰሉ ፊልሞች መሪ ተዋናይ ሆኜ።
የቴሌቪዥን ተከታታይ ድራማ ላይ?
No፣ ፊልም፣ በፊልም ደረጃ የሰራኋቸው አሉ። እንደዚህ በፖስተር ደረጃም አንዳንድ ቦታ እያየሁኝ ነበረ እና ለእኔ ትልቅ ግብ ነው ይሄ። ከምንም ተነስቼ እዚህ መድረሴ። ያው more በልጅነት የሆኜ የምፈልጋቸው ነገሮች ፈልጌ ያላገኘኋቸው ነገሮች ግን እግዚአብሔር ሲፈቅድ ጊዜና ሰዓቱን ጠብቆ ወደ እኔ የመጡ ነገሮች፣ እነዚህንም ለማምጣት ግን የከፈልኳቸው sacrifice ኦችም ቀላል አልነበሩም። ወደ art ኡም ስገባ ቅድም እንዳልኩሽ ከባድ ነው። ሁለት ልጆች ይዘሽ፣ የቤት ክራይ ከፍለሽ፣ ልጆች አስተምረሽ፣ ልጄ እስከ ስምንተኛ ክፍል፣ ትልቁ ልጄ መንግስትን የተማረው ከክፍለ ሀገር ስመጡ basement ኣቸው የግል ትምህርት ቤት ነው። እዚህ ከመጡ በኋላ ግን የመንግስት ትምህርት ቤት ነው ያስተማርኳቸው። ትንሹንም ሁለቱንም የመንግስት ትምህርት ቤት እያስተማርኩኝ ስምንተኛ ክፍል ሚኒስትሪ ተፈትኖ በጣም ትልቅ ውጤት አመጣ ልጄ። ከዛ ተሟሙቼ የግል ትምህርት ቤት ማስተማር እንዳለብኝ ለራሴ ነገርኩት። ወደ አመራርነት መጣው። ክፍያዬም ጥሩ ነበረ፣ ደሞዜም ተሻሻለ። በተወሰነ መልኩ house allowance ማግኘት ጀመርኩኝ። Luxury ነገር አልፈልግም። ያው እንደ አቅምሽ ሆነሽ ትኖሪያለሽ። የቤት ኪራይ እየከፈልኩኝ ግን የትምህርት ቤትም እንደዛ ያደረግኩ የተለያዩ ነገሮችን በመስራት እያቻቻልኩ እያቻቻልኩኝ ልጆችን የሆነ ቦታ ማድረስ እንዳለብኝ ለራሴ የገባሁት ቃል ስለነበረ በሱ ልክ ነው የመጣሁትና እንዳልሽው በጣም ተሳክቶልኝ አይደለም። ቅድም በጨዋታዬ ላይ አስገብቼልሻለሁ። ከ4 ኪሎ ፈረንሳይ የአዲስ አበባ ልጅ አይሄድም። እውነት ለመናገር አይደለም ሴቶች ወንዶችም ይሄን ያህል በጣም ይደክማሉ፣ ፀሐይ ይፈራሉ። እኔ ግን ፀሐይም ዝናብም ካለ ችግር የለብኝም። እምሰራው ነገር ካለ፣ መስራት ካለብኝ አምሽቼም ሰርቼ ልገባ እችላለሁ። ትርፍ ሰዓት የሚያስከፍሉ ስራዎችን እሰራለሁ። ሰርቼ ማግኘት ያለብኝን income ነው የማስበው እኔ እና ሁሌም መለወጥን ነው የማስበው። Plus ለልጆቼ የተሻለ ነገር አስቀምጬ ማለፍን ነው የማስበው እና በዛ ልክ ነው ስንቀሳቀስ የነበረው። ወቅቱም የጠቀመኝ ነገር አለ። ጊዜው በራሱ ለሴት ልጅ የተሰጠው ትኩረት፣ ሴት ልጅ ከፍ እንድትል የሚታሰበው ነገር፣ ትችላለች የሚለው imagination በተግባር እንድሰራ እድሉም ተሰጥቶ ሰርቻለሁኝ። Still እስካሁን ድረስ ያው ስራዎችን እየመራሁ ያለሁበት የተሻለ የሚባል ደረጃ ላይ ነው ያለሁት እና እነዚህ በራሳቸው ነገሮች እንዲሳኩልኝ አድርገዋል። ለዚህ ሁሉ ግን ትልቁ ሚና የኔ ነው። በጣም እጥራለሁ፣ እለፋለሁ።
I hope አንድ ቀን የተሻለ ነገር አገኛለሁ ብዬ አስብ ነበረ። እነዚህ ኑሮ ስኖር ግን በጣም እንዳልሽው አልጋ በአልጋ ሆኖልኝ ተደላድሎልኝ ምንም አይነት ፈተናዎች ሳይኖሩ አይደለም። Especially ሴት ስትሆኚ ወጣትነት በራሱ ፈተና ነው። ብዙ የሚያጋጥሙሽ ነገሮች አሉ። ነገሮችን በ no ብለሽ ስታልፊ የሚገጥሙሽ በስራ ቦታ የሚያጋጥሙሽ challenge ኦች አሉ። ሰዎች እንደሚፈልጉት አይነት ሰው ሳትሆኚ ስትቀሪ የሚያጋጥሙሽ ነገሮች አሉ። አሁን ማውራት ማልፈልጋቸው ነገሮች ግን ያለፍኩባቸው እነዛን challenge ኦች አልፌ ነው ለዚህ የበቃሁትና በጣም ብዙ ችግሮች አሳልፌያለሁኝ።
አዎ፣ አብሶ ደግሞ በእንደዚህ አይነት አመራር ቦታዎች ላይ ከአንዱ ወደ አንዱ ከአንዱ ወደ አንዱ ስትሄጂ፣ ዛሬ ጠዋት ምን እያነበብኩኝ ነበረ? አንዲት በጣም ማደንቃት ሴት post አድርጋ ልክ ስቀመጥ አለች የሆነ አመራር ቦታ አገኘሁኝ። ለካ ቦታውን ብዙ ሰው ይፈልገው ነበር አለች እና ልክ እኔ ስቀመጥ በቃ መቀመጫ አጣሁ አለች። ምንም ማሰቢያ መቀመጫም ጊዜ አላገኘሁም ነበር እያለች የጻፈችውን ነገር እያየሁ ነበር። እና ያው የ competition time ነው፣ competition አለ። በዛ ላይ ሴት ስትሆኚ ደግሞ እውነት የሚተናነቃቸው ሰዎች አሉ። ምንም መካድ አንችልም። ይሄን አንዳንድ ጊዜ ሴቶች ሴቶች ስንል reality ስላለ ነው፣ challenge ስላለ ነው፣ መጎተት ስላለ ነው። እውቀትሽ ላይታይ ሁሉ ይችላል አንዳንድ ቦታ ላይ። እና እነዚህን ነገሮች ግን አንቺ ማለፍ ችለሽ እዚህ ጋር ደርሰሻል። አሁን ደግሞ እግዚአብሔር ይመስገን አመራር ነሽ። ብዙ ወደፊት የምታስቢያቸው ነገሮች አሉ። ልጆችሽን የሆነ ቦታ እያደረስሽ ነው ያለሽው እና አሁን ያለሽበትን ሁኔታ እንዴት ትገልጪዋለሽ?
Normally እኔ በሁሉም ኑሮዬ ውስጥ በሁሉም እስትንፋሴ ውስጥ እግዚአብሔርን ማመስገን ፈልጋለሁ። By the way እኔ የሚያኖረኝ የልጆቼ ጸሎት ነው። እኔ ሰነፍ ነኝ። እኔ በእምነቴ ብዙም አይደለሁም። ልጆቼ ግን በጣም ጠንካሮች ናቸው። Even የሆነ ሰዓት ላይ ከአመራርነት እንደወጣሁኝ አሞኝ ነበረና የወጣሁት surgery ያደረግኩና የ2 ሰዓት እድሜ ብቻ ነበር የነበረኝ። አጋጣሚው በጣም ከባድ ነበር። የልጆቼ የራሳቸው በእምነት ጽዋ ማህበር አላቸውና የእነሱን የጽዋ ማህበር ለመጨረስ ነው ፕሮግራም ነበረና እዛ ፕሮግራም ላይ even ቆሜ ማስተናገድ የማቃት አይነት እንትን ላይ ደረስኩ። ውጋት ነበር በጣም ያመመኝ። በጣም ግን በጣም በቃ ጥርሴን ነክሼ የነበራቸውን የእምነት ጽናት ልነግርሽ ነው። እንደምንም አሳለፍኩኝ ያንን ቀን። ከዚያ እየተኛው እየተነሳው ማስታገሻ እየወሰድኩኝ መጨረሻ ላይ ከቤተ ክርስቲያን መጡ። እነሱ ሲመጡ እኔ faint አድርጌ ወድቄ ነበረ። Even ሶፋ ላይ ወጥቼ መተኛት አቅቶኝ መሬት ላይ ነበር የወደቅኩት። ተጯጯሁ፣ አፋፍሰውኝ አስተኙኝ ምናምን ዳይክሎ ሰጡኝ። በጣም እንደዚህ ያባበለኝ ትልቁ ልጄ እንቅልፍ ወሰደኝ። ነቃው። ከዛ እንግዶችን ሸኘን ምናምን። በማግስቱ ሆስፒታል መሄድ አለብሽ ማሚ አለኝ። አይ ተሽሎኛል አልኩትኝ። አይ no መታየት አለብሽ። ሸገር ክሊኒክ ነበር የመጣ ነው እዚህ ፒያሳ። መጣሁኝና ታየው። ስታይ ኦ በእግርሽ ነው የመጣሽው ነው ያለኝ ዶክተሩ። የመጀመሪያ ዶክተር ችግር አለ አልኩት። አዎ ያለሽ የ2 ሰዓት እድሜ ብቻ ነው፣ surgery መሰራት አለብሽ አለኝ። ዶክተር ልጆቼስ አልኩት። ምንም አትሆኝም፣ ቢያንስ ጥሩ ሰዓት ደርሰሻል፣ መታከም ትችያለሽ። ግን የመጣሁት ከልጄ ጋር ነው። አንቺ ቁጭ በይ መንቀሳቀስ የለብሽም፣ እሱ አልጋ ያዝልሽ። አልችልም አልኩት። ይሄንን የምነግርበት አቅም የለኝም ለልጄ። ልጄም ይወድቃል፣ ይጎዳል። So ምንድን ነው ማድረግ ያለብኝ? መሄድ አለብኝ፣ እኔ ራሴ መጠንከር አለብኝ አልኩኝ። ወደ refer አስጻፍኩኝ። እዚህ ሄመን ነበር የተጻፈልኝ። ከዛ አይ ራስ ደስታ ናቸው ሐኪሞቹ። ራስ ደስታ ከሆኑ staff ነኝ ችግር የለውም በሚል ወዲያው ሄድኩ። እዛ ግቢ ስደርስ መሽቷል። Baby ን የሆነ ነገር ብዬ መዋሸት አለብኝ። ትልቁ ልጄ ነበረ። ማደር አለብኝ ስለተባለ ጋቢ ታመጣለህ አንተ፣ እኔ ግን ሆስፒታል ቆያለሁ አልኩት። አይ no አለኝ mommy፣ አይቻልም። እንዴ ትናንት ያሳደረሽ እግዚአብሔር ዛሬን አያሳድርሽም? ወደ ቤታችን መመለስ አለብን አለኝ። አይ ግድ የለህም ሂድ እናንተ ጋቢ ይዘህና እኔ እዚህ እጠብቅሃለሁ አልኩና ልክ እሱ ሲለየኝ ለእህቴ ነው ስልክ የደወልኩት። Surgery ልሰራ ነው፣ ምንም እንዳትደነጋገጪ እኔ ሆስፒታል መጣች። ስትመጣ እኔ ገብቻለሁ። 1 ሰዓት የገባሁኝ 6 ሰዓት ነው ጨርሼ ወጣሁት። 9 ሰዓት ምናምን ነው ከእህቴ ጋር ሌሊት የተገናኘ ነው እና anesthesia ው ገና ሲለቀኝ ነው እየቃዠው ምናምን የመጣቸው። ያ time በጣም ተንበርክከው ነበር የሚጸልዩት እና እባክህን ማንም ሰው የለንም እናታችንን ማርልን። You see እኔ አንድ ቀን ማለት እንደዚህ እንኳን አላስብም፣ ሰነፍ ነኝ ብዬሻለሁ። እና እነሱ ጎበዞች ናቸው። እምነታቸው፣ ጥንካሬያቸው ከኔ የተማሩት ብዙ ነገር አለ እና ልጆቼ ምንም ነገር እንዲያጡ አልፈልግም። By the way እኔም ልጆቼም ጥሩ የሆነ ነገር ነው ያለን እና አንዳንዴ ከሰው ጋር መግባባትሽ ሰው ያዝንልሻል። ባገኘሽው position፣ ባገኘሽው አጋጣሚ እግዚአብሔር መልካም እድል ሰጥቶሽ ሰዎችን እንድታግዢ ባደረገሽ ሰዓት ሁሉ ጥሩ ነገር ሰርቶ ማለፍን ነው የተማርኩት እኔ፣ እግዚአብሔር ይመስገን። ከዛ በኋላ ድኜ ተነስቼ ትምህርቴን ተምሬ ሐምሌ ላይ masters ኤን graduate አድርጌያለሁ። Business administration this year ጨርሻለሁ New Generation ትምህርት ቤት እና ጥሩ በሚባል ነገር ጥሩ ነው። እግዚአብሔር መልካም ፈቃዱ ከሆነ ከአንድ ዓመት በኋላ PhD ን ለመማር እድል ያመቻቸው ነው። ያው አሜን። እና ፍላጎቱ አለኝ። መቼም ቢሆን ያው በቃኝ አልልም። የሰው ልጅ ያው የተሻለ ነገር ሲያገኝ ፍላጎቱ እየጨመረ ነው የሚሄደው። ልጆችን በዛ ልክ strong እንዲሆኑ ነው የምፈልገው ማለት ነው። ግን እዚህ ቦታ ላይ አመራር ስትሆኚ ቅድም እንዳልሽው እውነት ቁልጭ ብሎ ተቀምጦ አንቺ እያየሽ ስለ እውነት እየተከራከርሽ እውነትን ግን የማይፈልግ ደግሞ ብዙ የስራ ባልደረባ ሊኖርሽ ይችላል። ትክክለኛውን ነገር በታሪክ አጋጣሚ እዚህ ቦታ መጥቻለሁ። So ፀሐይ ትናንት ማን ነበረች፣ ዛሬ ማነች፣ ነገ ማን ልትሆን ትችላለች? መወሰን አይቻልም። ስለዚህ ባገኘነው አጋጣሚ ባለን መልካም ጊዜ ሰዎችን እንርዳ ነው ሁሌ የኔ ጥያቄ የሚሆነው። Positively ይቀበሉሻል አይቀበሉሽም ከባድ ነው። ያው እኔ ግን decision maker መሆን ነው የምፈልገው ነኝም። በነበረኝ position ላይ የተሻለ ነገር ሰርቼ ነው ያለፍኩት። እግዚአብሔር ይመስገን። ወረዳ ላይም ዋና አስተዳዳሪ ሆኜ መንግስት የፈቀደላቸውን እንዲያገኙ መንግስት እየሰራለት ያለውን ህዝብ እኔ ነኝ እዛ ጋር መንግስት እኔ ነኝ ብዬ ነው የማስበው። ስለዚህ ለሰዎች የተፈጠረላቸውን መልካም እድል አግኝተው እንዲያልፉ ነበር የምፈልገው። በዛ ውስጥ የነበረውን ፈተና አትጠይቂኝ። በዛ ውስጥ የነበረውን መንገራገጭ፣ የነበረው ትልቅ challenge I don't know፣ እግዚአብሔር ነው ያስቻለኝ እና ትቼም ስወጣ የራሴ እውነት ነበረኝ። ሰው የፈለገውን ነገር ሊልሽ ይችላል። መልካም ስትሆኚ አንድ ሺህ አንድ ስሞች ሊሰጡሽ ይችላሉ። ግን እኔ የትኛውም ነገር አይበግረኝም። የትኛውም ፈተና ከፊቴ ብደቀን እማልፍበትን ብቻ ነው የምፈልገው። ማለት በየትኛው መንገድ ተሽሎክልኬ የተሻለ ነገር ላገኝ እችላለሁ። በየትኛው መንገድ ብሄድ ለሰዎች መልካም ሰው እሆናለሁ፣ ጥሩ ሰው እሆናለሁ። ጥሩ ነገር ለነገ ስንቅ ስለሆነ ልጆች አሉኝ። የፀሐይ ልጆች፣ የዛች የመልካሟ ሴት ልጆች እንድባል ነው የምፈልገው። ይሄንን የወረስኩት ከቤተሰቤ ነው፣ ከእናቴ ነው። Especially እናቴ የዛሬ 12 13 ዓመት ነው ያረፈችው። የእኛ እናት በጣም መልካም እናት ናት። I don't know በቃል እኔ እሷን በቃል መግለጽ ትንሽ ያው ታውቂዋለሽ፣ የእናት በጣም painful ነው የእናት ሞት። ታማ ነው ያረፈችው፣ ግን አስታመናታል። የሚያስፈልጋትን ነገር አድርገንላታል። ግን አይወጣም ከውስጥሽ ውስጥ የእናት ሐዘን። እናቴን ሁሌም እወዳታለሁ። በህይወት እንድትኖርልኝ በጣም እፈልግ ነበረ። እግዚአብሔር አልፈቀደም። ግን መቼም ቢሆን ምንን ያስተማረችኝ መልካም እንደሆን፣ ባገኘሁት አጋጣሚ ለሰው ልጆች ጥሩ ነገር አድርጌ እንዳልፍ፣ ልጆቼ ለእናንተ ነው ትለን ነበረ። እናቴ ጥሩ ሰው ናት። የገጠር ልጆች እኛ ቤት ነው መጥተው የሚማሩት። ቅድም እንደነገርኩሽ ማንም ሰው እኛ ቤት ተከራይ አይደለም። ሁሉም ሰው ቤተሰብ ነው። ከገጠር 10 15 ልጆች መጥተው ሊያድሩ ይችላሉ። ከገጠር ሰዎች መጥተው ሊኖሩ ይችላሉ። እናቴ ነጋዴ ናት ብዬሻለሁ። ምግብ ቤት ነበራት፣ ጠጅ ምናምን እንደዚህ ግሮሰሪ ነገር እና በዛ መጥተው የሚጠቀሙ የሚስተናገዱ ሰዎች ቀን ይስተናገዳሉ፣ ማታ እኛ ቤት እንደ ቤርጎ ያድራሉ ማለት ነው። So ይሄ ማለት በጣም familiar የሆነ ነገር ይዤ ነው ያደግኩትና አንዳንድ ጊዜ ሰው unexpected person ሆንበታለሁ አዲስ አበባ ላይ። በዚህ ዘመን እንደዚህ አይነት ሰው አለ፣ እንደዚህ አይነት መልካምነት። እኔ የመጣሁበት background ነው፣ ያደግኩበት ማህበረሰብ ነው፣ ቤተሰቤ ነው። ከቤተሰቤ የወረስኩት መልካም ነገር ነገም ላይ I hope እኔ እንደማልወድቅ አውቃለሁ። ምክንያቱም አንደኛ እኔ የእግዚአብሔር ልጅ ነኝ። እግዚአብሔር ጥሩ ቦታ እንድደርስ ሊፈትነኝ ይችላል። ግን ለእኔ የማያስፈልጉ ነገሮች ስለሆኑ ይሆናል ያልሰጠኝ እነዛን ነገሮች። I hope አንድ ቀን የተሻለ ነገር ይኖራል ብዬ ነው የማስበው። ልጆችን በዛ እንትን ውስጥ እንዲያድጉ ነው የምፈልገው። ፈሪሃ እግዚአብሔር ኖሯቸው ለሰው አዝነው ለሰው ማድረግ ያለባቸውን even ተርፏቸው ሳይሆን ካላቸው ነገር ላይ ለሰው እንዲያደርጉ ይህንን ነገር ነው ከቤተሰብ የተማርኩትና እናታችን አባታችንም መልካም ሰዎች ናቸው። ለአባቴ እግዚአብሔር ረጅም እድሜን እንድሰጠው ነው የምመኘው። አሁንም አለ እና እናቴ ግን ያው ባለችበት እግዚአብሔር ነፍሷን ይማረው። የኔ መልካም እናት በጣም ነው የምወዳት።
በጣም ደስ ይላል። በጣም የሚገርም ነገር ነው። አትጠገቢም፣ በደንብ ነው የምታወሪው። እንግዲህ ይህንን ፕሮግራም እየተከታተሉ ያሉ ብዙ የኔ ተመልካቾች ሴቶች ናቸው። ምክንያቱም ብዙ ጊዜ የምናወራው አንዳንድ ሰዎች ያው ቅር ይላቸዋል። ሴቶች ሴቶች ስንል የተለየ ነገር ሳይሆን challenge ኦች አሉ። ቅድም እንዳልነው የሚጎትቱን ብዙ ነገሮች አሉ። እናትነት አለ፣ ብዙ ነገር። እና ይህንን ፕሮግራም የሚከታተሉ የኔ ተመልካቾች በተለያየ ሁኔታ ውስጥ አሁን ሊሆኑ ይችላሉ። እስቲ ምን እንበላቸው እንዲጠነክሩ፣ እንዲጎብዙ፣ ነገን እንደሚያሳልፋቸው የሚያምኑት ፈጣሪ፣ የሚያምኑት አምላክ፣ እነሱ ግን እንዲጠነክሩ፣ እንዲጎብዙ ምን እንበላቸው?
እኔ እንደ ሴት by the way አንዳንድ ጊዜ በጣም ጠንካራ ሆነሽ ስትወጪ ወንድ ይሉሻል፣ ጀግና ወንድ ነሽ እኮ ምናምን። No፣ እኔ ሴት ነኝ ነው የምለው። ምክንያቱም ሴት ሆኜ ጠንካራ ሴት እናትም ነኝ፣ ምስትም ነኝ፣ እህትም ነኝ። ለሌሎች ሰዎች መልካም ነገርን አድርጌ ማለፍ ነው የምፈልገው። የትኛዋም ሴት ብትሆን ይቻላል ብላ መውጣት አለባት። እችላለሁ ምንም ነገር። By the way አንዳንድ ጊዜ ሴቶች ባል አግብተው ከባሎቻቸው በሆነ ነገር happen አድርጎ ሲለያዩ ወዲያው ስብር ብለው ራሳቸውን የሚጥሉ፣ ወደ ኋላ back የሚሄዱ ምናምን ሴቶች መኖር የለባቸውም። ምክንያቱም ማንም ሰው እኔንም እዚህ ቦታ ላይጠብቀኝ ይችላል። Especially ተወልጄ ያደግኩበት አካባቢ ያሉ ሰዎች በዚህ ሁኔታ ሳይሆን ሊገረሙ ይችላሉ። ምክንያቱም ማንም እኔን እዚህ ቦታ ትደርሳለች ብሎ expect ያደረገ የለም። ግን እግዚአብሔር ይመስገን I'm strong፣ ነገም ጠንካራ ነኝ። ጠንካራ መሆን አለባቸው ሴቶች። ለልጆቻቸውም ጠንካራ እናት ሆነው ነው ማሳየት ያለባቸው። የትኛዋም ሴት እኔ ውጪ ስለወጣች ብቻ አይደለም ጎበዝ የምለው፣ በቤቷ ለቤቷ ጠንካራ የሆነች፣ ቤቷ የምታሸንፍ፣ ለልጆቿ ጥሩ እናት፣ ጠንካራ እናት፣ ጥሩ ነገር የምታወርስ፣ ልጆቿ ተምረው እሷንም ሀገርንም ቤተሰብንም የሚጠቅሙ እንዲሆን በጣም እገዛ የምታደርግ እናት መኖር አለባት። ሴቶች በጣም ጠንካራ መሆን አለባቸው። እንችላለን ብለው መነሳት አለባቸው። እንችላለንም ደግሞ፣ ጎበዞች ነን ሴቶች። ስለዚህ ሴት ልጅ ጥሩ ነው፣ ትህትና አለን፣ ጠንካሮች ነን፣ ለሰው እናስባለን፣ morality አለን። ስብዕና የሚባል ነገር ውስጣችን ውስጥ ስላለ መቼም ስብዕናችንን ሳናጣ፣ የሰውን ነገር ሳንፈልግ ግን በራሳችን አንድ ቀን እንደምንለወጥ፣ በአቋራጭ ለመበልጸግም ባንፈልግ ሴትነታችንን በክብር ብንይዘው፣ ሴት መሆናችን ክብር መሆኑን ብናቅ። አንዳንድ ጊዜ ያው ሴትን እንደ ዕቃ መግዛት የሚፈልጉም ሰዎች ስላጋጠሙኝ በህይወቴ፣ by the way እንደዛ አይነት life ውስጥ ብገባ luxury የሆነ life ሊኖረኝ ይችላል፣ ግን satisfaction ላይኖረኝ ይችላል። እማረካበት ወይም የምጠፋበት ህይወት ይሆናል ብዬ
እንዲህም አናወራም ነበር።
እንዲህም ተገናኝተን እኔም ያለፈ backstory ን እንዲህ ላወራ አልችልም ነበርና በጣም ሊያስተምራቸው ይችላል ብዬ ነው የማስበው የእኔ ታሪክ። ከዚህም ደግሞ ከኔም በጣም ደግሞ በጣም complicated የሆነ life ውስጥ ያሉ ሴቶችም ሊኖሩ ይችላሉ። ሁሉንም ነገር እማልነግርሽ የራሴ privacy የሆኑ ነገሮች አሉ ያለፍኩባቸው፣ በጣም ግን ያጠነከሩኝ። በልጅነቴ አግብቼ ወልጄ ሁለት ልጆች ይዞ መጥቶ አዲስ አበባ ላይ በአንድ ሰው ደሞዝ ማሳደግ፣ ልጆችን ለዚህ ደረጃ ማብቃት፣ ያው ጊዜ ብኖረንና እንደዚህ ፎቶቸውን ምናምን ባሳይሽ unexpected ናቸው የኔ ልጆች። እግዚአብሔር ይመስገን። ይሄንን ግርማ የሚሰጥ እግዚአብሔር ነው። ይሄንን ሞገስ የሚሰጥ እግዚአብሔር ነው። እኔም አመራር ሁኜ በዚህ ልክ ተሰምቼ ጥሩ ውጤት እንዳመጣ የሚያደርገኝ ከኔ በላይ እግዚአብሔር ስለሚወደኝ ነውና ሴቶች ጠንካራ ከሆኑ፣ በእምነታቸው ከበረቱ፣ እኔ ጥሩ አማኝ ነኝ እያልኩ አይደለም፣ ግን ከኔ የተሻለ እምነት ቢኖራቸው፣ ጎበዝ ቢሆኑ፣ ለሚሰሩት ነገር ትኩረት ቢሰጡ፣ ከምንም በላይ ደግሞ የሚወዱትን ስራ እስኪያገኙ ድረስ ያላቸውን ስራ ቢያከብሩ ደስ ይለኛል። እኔም በጣም ወደፊት ደግሞ ከዚህ በተሻለ especially በምወደው art የተሻለ ቦታ ደርሼ ማየት ፈልጋለሁኝ ራሴን። እህቶቼንም በዛ ልክ ጠንካራ ሁኑ፣ ጎበዝ ሁኑ፣ ጥሩ እናት ሁኑ፣ ለልጆቻችሁ ጥሩ አርአያ ሁኑ፣ ጥሩ ነገር እያሳያችሁ ልጆቻችሁን አሳድጉ። Sacrifice ክፈሉ። የመጀመሪያው ትልቁ ነገር ስለ ልጆቻችሁ ዋጋ ክፈሉ። ምንም አይደለም። I don't know፣ እኔ የሰውን እንትን አላቅም። እኔ ግን በዚህ እድሜ ባገባ ብወልድ እችላለሁ። ግን የእኔ target እሱ አይደለም። ማግባት መውለድ የኔ ደስታ አይደለም አሁን ላይ የሚያሳስበኝ። አሁን ላይ የሚያሳስበኝ ሁለት ሳይፈልጉ የመጣኋቸው ሰዎች አሉ ወደዚች ምድር፣ ለእነሱ መኖር እንዳለብኝ ስለሚገባኝ ነው። እና ለልጆቻችን የራሳችንን ኑሮ ትተን፣ ለራሳችን እንድሎት ትተን ለልጆቻችን ብንኖር፣ plus ደግሞ ካገባን ከወለድን ባንለያይ ትልቁ እንትኔ ማለት ነው። ተቻችሎ መኖርን ብንለምድ፣ ከትዳር መፋታት ጥሩ አይደለም። ልጅ ወልዶ መለያየት ከባድ ነው። ልጆች የሁለቱንም የአባትንም የእናትንም ፍቅር አግኝተው ማደግ አለባቸው ብዬ ነው የማስበውና በዛ ልክ ብንሆን ጥሩ ነው። ትዳራችንን ባንፈታ ብንችል፣ we know እኛም ጥፋት ሊኖርብን ይችላል፣ ወንዶችም ጥፋት ሊያጠፉ ይችላሉ። ግን ተቻችለን የምንኖርበትን ሁኔታ ብናመቻችና እኛ ሴቶች ቻይ ብንሆን ጥሩ ነው የሚል ምክር ነው ያለኝ።
አመሰግናለሁ በጣም። እንግዲህ ድንቅ ቆይታ እያደረግን እንገኛለን ከእንግዳችን ጋር። እስኪ በመጨረሻ የምታመሰግኘው አካል፣ የምታስተላልፊው መልእክት ካለ እድሉን ላንቺ ልስጥ።
ያው በመጨረሻ ማመስገን የምፈልገው ያው ቤተሰቦቼን ነው። ለዚህ ያበቁኝ ቤተሰቦቼ፣ ያው እንድማር ጥሩ ደረጃ እገዛ ሊያደረጉልኝ አባቴ፣ እናቴ በህይወት ባትኖርም ትልቅ ዋጋ ከፍላለች ስለኛ። ወንድሞቼ፣ እህቴ፣ ታናሽ እህቴ አብራኝ የምትኖረው፣ በበለጠ በጣም የምወዳቸው የምኖርላቸው የመኖሬ ምክንያቶች ልጆቼ እወዳቸዋለሁ። መላውን ቤተሰቤን ማመስገን እፈልጋለሁ። Especially የጂንካ ማህበረሰብ በጣም ማመስገን እፈልጋለሁ። በጨዋነት ያው ማህበረሰቡ ጥሩ ሰው ወዳድ እንድንሆን፣ ጥሩ background እንዲኖረን አድርጎ ላሳደገን ማህበረሰብ ትልቅ ክብር አለኝ። አመሰግናለሁ።
እሺ፣ እንግዲህ እኛም እጅግ በጣም አድርገን እናመሰግናለን። ያው አመራርነት ኃላፊነት ትልቅ፣ እንዴት busy እንደነበርሽ ቀኑን ሙሉ ስንደዋወልም እያየሁኝ ነበር እና በጣም አድርጌ አመሰግናለሁ። የፕሮግራሜ እንግዳ ስለሆንሽ፣ ያለሽን ነገር ስላካፈልሽን በጣም አመሰግናለሁ።
እኔም እንግዳሽ ሆኜ እንድቀርብ ስለጋበሽኝ እጅግ አድርጌ አመሰግናለሁ።
እናመሰግናለን። እንግዲህ ተመልካቾቻችን፣ የዕለቱ ፕሮግራማችን ይህንን ይመስል ነበረ። ከአዲስ አበባ ምግብ መድኃኒት ባለስልጣን የሰው ኃይል አስተዳደር ዳይሬክቶሬት ዳይሬክተር ከሆነችዋ ከፀሐይ ጋር ቆንጆ የሆነ ቆይታ አድርገናል። እንደወደዳችሁ ተስፋ አድርጋለሁኝ። ይህንን ፕሮግራም ወደ እናንተ አዘጋጅቼ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። ሳምንት ከሌላ እንግዳና ከሌላ ፕሮግራም ጋር ጠብቃችኋለሁ። ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። መልካም ጊዜ።